ጤና ይስጥልን የተወደዳችሁና የተከበራችሁ ተከታታዮቻችን፣ እንግዲህ ዛሬ ጨዋታ ቀን ነው። ዕለተ ረቡዕ ምሽት 5 ሰዓት ከ15 ደቂቃ፣ ቦታው ሰሜን ለንደን ኤምሬትስ ስቴዲየም፣ ተጠባቂና እንደዚሁም በጉጉት የሚጠበቀው ትልቁ ጨዋታ ይከናወናል። አርሰናል ከማንቸስተር ዩናይትድ። ከጨዋታው ጋር ተያያዥ ጉዳዮችን እያነሳሳን አብረናችሁ ቆይታዎችን ለማድረግ ተሰይመናል። እንግዲህ ዛሬ ሁለቱ ቡድኖች የሚያደርጉት ጨዋታ በብዙ መልኩ የሚጠበቅ መርሃ ግብር ነው። ከዚህ ቀደም እንግዲህ መለስ ብላችሁ ልትመለከቱት ወይም ደግሞ ልታደምጡ ትችላላችሁ። ስለ ሁለቱ ክለቦች አጠቃላይ የጨዋታ መርሃ ግብር ከ1894 እስከ 2024 ያሉትን እንቅስቃሴዎች ቀደም ባሉት ቪዲዮቻችን አያይዘው ወደ እናንተ ያደረስንበት አጋጣሚ አለ። ነገር ግን ዛሬ ከጨዋታው ጋር በተገናኙ ሀሳቦችን ብቻ ነው የምናነሳሳው። አርሰናል በኤምሬትስ ስቴዲየም ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ የጥቂት ሰዓታቶች እድሜ ብቻ ነው የሚቀሩት የጨዋታ እንቅስቃሴው ጅማሮ ሊያደርግ። ታዲያ በዚህ የጨዋታ መርሃ ግብር ላይ አርሰናል የጨዋታውን ውጤት እንግዲህ በአሸናፊነት የሚያጠናቅቅ ከሆነ ከሊቨርፑል ጋር ያለውን የነጥብ ልዩነት ማጥበብ የሚችልበት አጋጣሚ በእጁ ነው ያለው። ስለዚህ ማንቸስተር ዩናይትድ ደግሞ በጨዋታው ላይ በአሸናፊነት የመርሃ ግብር የበላይነትን መውሰድ የሚችል ከሆነ ደግሞ ነጥቡን ወደ 22 ከፍ ማድረግ የሚችልበት አጋጣሚ ይፈጠርለታል። ነገር ግን ሁለቱ ቡድኖች ከዚህ በፊት ባደረጓቸው የጨዋታ መርሃ ግብሮች እንግዲህ ተያያዥ ሀሳቦች መነሳታቸው አይቀርም። ማንቸስተር ዩናይትድ ከአርሰናል በፕሪሚየር ሊጉ የጨዋታ መርሃ ግብር ዩናይትድ አርሰናልን ካሸነፈ ከ823 ቀናት በላይ ተቆጥረዋል። ወደ ኦልትራፎርድም የሚያቀኑት አርሰናሎች እንግዲህ የበላይነቶችን መውሰድ ከጀማመሩ ቆይተዋል። Still ባለፈው May 12 2024 ላይ የተደረገው ኦልትራፎርድ ላይ የተከናወነው የፕሪሚየር ሊግ ጨዋታ እንግዲህ የቅርብ ጊዜ ትውስታ ነው አይደል? አርሰናል 1-0 በሆነ ውጤት የጨዋታውን የበላይነት መውሰድ የቻለበት፣ እንደዚሁም የሊያንድሮ ትሮሳር ብቸኛ ጎል አሸናፊ ያደረገችበት አጋጣሚ እንደነበር ይታወቃል። ግን አሁን ላይ ሁለቱም ክለቦች በተለያየ የስኬት ጎዳና ላይ ነው የሚገናኙት። አርሰናል በፕሪሚየር ሊጉ ባለፉት ቅርብ ዓመታት ተፎካካሪ ሆነው ብቅ ብሏል። በኤሪክ ቴንሃግ ሲመሩ የነበሩት ማንቸስተር ዩናይትዶች ደግሞ በፕሪሚየር ሊጉ ወጥ የሚባል ብቃትን ማሳየት ከተሳናቸው ሰንበትበት ብሏል። ይሄ ማለት ምንድን ነው? አንድ ጨዋታ ያሸንፋሉ፣ ሌላኛው ጨዋታ ላይ እጅ የሚሰጡበትን አጋጣሚ በደንብ እየተመለከትን እንገኛለን እና ስለዚህ የሁለቱ ቡድኖች እርስ በርስ ግንኙነት በተለይ በሚሌኒየሙ መጀመሪያ አካባቢ የሰር አሌክስ ፈርጉሰን እና እንደዚሁም የአርሰን ቬንገር የቡድን መዋቅር እጅግ በጣም አስደናቂ በሚባል መልኩ የበላይነቶችን ሲወስዱ የነበረበት አጋጣሚ፣ ማንቸስተር ዩናይትድ ስኬታማ የነበረበት ጊዜ፣ አርሰናል እንደዚሁም ደግሞ ይሄ invincible ን ያሳካባቸው ጊዜያቶችን መለስ ብላችሁ ስትመለከቱ ያን የ invincible ግስጋሴውን ያስቆመው ማንቸስተር ዩናይትድ ነበር። ታዲያ የምሽቱ ጨዋታ እንግዲህ በብዙ መልኩ ትርጉም ያለው፣ በሁለቱም ክለቦች በኩል የጨዋታ ውጤቱ እጅግ በጣም ተጠባቂ የሆነ፣ አርሰናል ከማንቸስተር ዩናይትድ የሚያደርጉትን ጨዋታ የውጤት ግምቶቻችሁን እንድታስቀምጡልን በአክብሮት እየጋበዝን እንግዲህ ወደ ዋና ዋና ጉዳዮቻችን ነው የምናምራው። በአርሰናል በኩል በዚህ የጨዋታ መርሃ ግብር ላይ የመሰለፍ እድል አጠራጣሪ የተባለላቸው እንግዲህ ሚኬል ሜሪኖ፣ ቶማስ ፓርቲ እና ጋብሪኤል ማጋሌሽ ናቸው። ነገር ግን ጋብሪኤል ማጋሌሽ በጨዋታው ላይ የመሳተፍ እድል ይኖረዋል የሚሉ ሀሳቦችን በርከት ብለው የተሰሙ ይገኛሉ። እንደ ምክንያትነት የቀረበው ለዕለተ ረቡዕ ጨዋታ እንገናኝ የሚል መልእክትን እንግዲህ በኢንስታግራም story ላይ ካስቀመጠ በኋላ ለጨዋታው ዝግጁ ነው የሚሉ ሀሳቦችም ተነስተው ነበር። ቶሚያሱና ቤን ዋይት በጨዋታው እንደማይኖሩ እርግጥ ነው፣ ጉዳት እንዳስተናገዱ ይታወቃል እነዚህ ተጫዋቾች። ነገር ግን ስለ ጋብሪኤል ማጋሌሽ አርቴታ ከጨዋታው አስቀድሞ ጥያቄ ቀርቦለት ነበር እና ምንም የማውቀው ነገር የለም የሚል ምላሽን ነበር አይደል የሰጠው። ከጨዋታው ጋር ተያይዞ እንግዲህ ጠብቃችሁ መከታተል ትችላላችሁ የሚል ሀሳብን ሰጥቷል። ነገር ግን ሚካኤል ማርቲን አርቴታ ከሚዲያ አካላቶች ጋር አኩኩሉ መጫወት የሚወድ አይነት አሰልጣኝ እየሆነ መጥቷል። በጨዋታው ላይ አንድ ተጫዋች በጨዋታው አይሰለፍም ይላል። በጨዋታው አሰላለፍ ሲወጣ በቋሚነት ተካቶ የምንመለከትበት አጋጣሚ አለ። ስለዚህ ጋብሪኤል ማጋሌሽ በዛሬው ጨዋታ የመሰለፉ ጉዳይ እርግጥ እየሆነ የመጣም ይመስላል። በማንቸስተር ዩናይትድ በኩል እንግዲህ የሚነሳ ዋነኛው ነገር ምንድን ነው? የሉክ ሾው ጉዳት ነው። ሉክ ሾው በዚህ ጨዋታ ላይ እንግዲህ በጉዳት ምክንያት እንደማይኖር ተነግሯል። ይህንም እንግዲህ በማንቸስተር ዩናይትድ ከፍተኛ አመራሮችም ጭምር የተረጋገጠ ጉዳይ ሆኗል። በቀጣይ ቀናቶች እንግዲህ ምን ይወሰናል? ማንቸስተር ዩናይትድ በጥር የዝውውር መስኮት የግራ መስመር ተከላካይ ለማስፈረም ወደ ገበያ ይወጣሉ ተብሎ ይጠበቃል። ነገር ግን በአርሰናሉ ጨዋታ ሉክ ሾው ከቡድን ስብስቡ ውጭ ነው። ማርቲኔዝ በተመሳሳይ መልኩ በአምስት ቢጫ ካርድ፣ ኮቢ ሜኖም እንደዚሁ ከጨዋታ ውጭ መሆናቸው ይታወቃል። ከዛ ውጭ እንግዲህ የማንቸስተር ዩናይትድ የቡድን ስብስብም ሙሉ በሙሉ በሚባል መልኩም በጤንነት ላይ ይገኛል። ቀደም ሲል ካነሳኋቸው ተጫዋቾች ውጭ ያሉ ተጫዋቾች ለጨዋታው ዝግጁ ስለመሆናቸው መረጃዎችም እያመላከቱ ነው የሚገኘው። ታዲያ አርቴታ ከጨዋታው ጋር በተገናኘ እንግዲህ በ press conference ወቅት አንዳንድ ሀሳቦችን ሰጥቶ ነበርና ማንቸስተር ዩናይትድ አለ በሮበን አሞሪም ስር እየተመራ እጅግ በጣም ጥሩ የሚባል ጅማሮ ላይ ነው የሚገኙት። ሮበን አሞሪም በስፖርቲንግ ሊዝበን ቤት የነበረው አጀማመር በኦልትራፎርድ የሚያስቀጥለው ከሆነ አሁንም ቢሆን በፕሪሚየር ሊጉ ጥሩ ተፎካካሪ መሆን ይችላሉ የሚል ሀሳብን አንስቷል። እንደዚሁም ደግሞ የፕሪሚየር ሊጉ ዋንጫ ማንቸስተር ዩናይትድ ማንሳት ወይም ማሳካት ይችላል የሚል ሀሳቡንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። የማንቸስተር ዩናይትዱ አሰልጣኝ ሮበን አሞሪም እንግዲህ በኦልትራፎርድ ሰማይ ስር ምናልባት ስኬታማ የሚባሉ ዓመታቶችን ሊያሳልፍ ይችላል የሚል ግምቱን ሚኬል አርቴታ ነው እየሰጠው። የአርሰናሉ ፈላጭ ቆራጭ አርቴታ በሮበን አሞሪም የሚመራው ዩናይትድ የዋንጫ ተፎካካሪ ሊሆን ይችላል የሚል ሀሳቡን ሰጥቷል። እንደዚሁም ደግሞ በኤፍኤ ካፕም ከማንቸስተር ዩናይትድ ጋር መገናኘታችን ለደጋፊዎች እጅግ አዝናኝ የሚባሉ መርሃ ግብሮችን እንዲመለከቱ ያደርጋቸዋል። ከዛ ማለፍ ሲል ደግሞ ጥሩ የሚባል የፉክክር መንፈስንም የምናሳይበት፣ ቲማችንም ያለበትን ወቅታዊ performance የምንገመግምባቸው ጨዋታዎችም ይኖራሉ የሚሉ ሀሳቦችም እንደዚሁ እየተነገረ ነው የሚገኘው። ከአርሰናልና ከማንቸስተር ዩናይትድ የጨዋታ መርሃ ግብር ጋር በተያያዘ ግን የሚነሱ ሀሳቦች እጅግ በጣም በርከት ብሎ የተነሱ ነው የሚገኘው። የዩናይትዱ ተጫዋች ስለ አርሰናሉ የጨዋታ መርሃ ግብር አማድ ዲያሎ ሀሳቡን ሰጥቷል። በጨዋታው ላይ እኔ መሳተፍ ብቻ ነው የምፈልገው። ተከላካይ ማደረገኝ አጥቂ ማደረገኝ እሱ የእኔ ስራ ሳይሆን የአሰልጣኝ ስራ ነው። ስለዚህ በጨዋታው ላይ በየትኛውም የጨዋታ መርሃ ግብር በየትኛውም የመጫወቻ ቦታ ላይ ቢያሰልፈኝ ምንም አይነት ቅራኔ አይኖረኝም። እኔ ሜዳ ላይ ገብቼ መዋጋት ወይም መፋለም ያስደስተኛል። እኔ ትክክለኛ የክንፍ ተጫዋች ሁኜ ብጫወትም ሆነ ተመልሼ የተከላካይ መስመር ተጫዋችም ሁኜ ብጫወት ለእኔ የሚፈጥረው ነገር የለም የሚል ሀሳቡንም እንደዚሁ የሰጠበትም ጉዳይ አለ። ከዚሁ ጋር በተገናኘ ግን የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪምም ቢሆን እንግዲህ ከብሩኖ ፈርናንዴዝ ጉዳት አስተናግዷል የሚሉ ሀሳቦች የተነሱ ነበርና ብሩኖ ምንም አይነት ችግር የለበትም። እሱ እንግዲህ በቂ እረፍት ጊዜያቶችን ማግኘት መቻል አለበት ወይ ከሆነ በትክክል በቂ መጫወቻ ደቂቃዎችን እንዳገኘ ሁሉ በቂ እረፍት ጊዜያቶችን ማግኘት መቻል አለበት። ከአርሰናሉ ጋር በምናደርገው የጨዋታ መርሃ ግብር ግን በቡድን ስብስባችን ውስጥ ይካተታል የሚል ሀሳብንም የሰጠበት ጉዳይ አለ። ሌኒ ዮሮም እንደዚሁ የፕሪሚየር ሊግ የመጀመሪያ ጨዋታውን አርሰናልን በመግጠም ጅማሮውን የሚያደርግ ነው የሚሆነው። የሁለቱ ታላላቅ ክለቦች የጨዋታ መርሃ ግብር እንግዲህ ዓለም በጉጉት እየጠበቀው ነው የሚገኘው። ምሽት 5 ሰዓት ከ15 ሲል ሰሜን ለንደን ኤምሬትስ ስቴዲየም ከ60 ሺህ በላይ ደጋፊዎችን አንድ ላይ መያዝ በሚችለው ስቴዲየም የሚያደርጉት የጨዋታ መርሃ ግብር እንደዚሁም በሰፊው የሚጠበቅ የጨዋታ መርሃ ግብር ነው። ከአርሰናል ጋር የተገናኙ እስከ ሌሎች ጉዳዮች እናንሳሳው አድማጮች። በአርሰናል ቤት እንግዲህ በዝውውር መስኮቱ ራሳቸውን ለማጠናከር የተቻላቸውን በሙሉ ያደርጋሉ የሚሉ ሀሳቦች የተነሱ ነበርና ማርቲን ዙቢሜንዲ በቀጣይ ክረምት እንግዲህ ከሪያል ሶሲዳድ እንደሚለቅ እየተጠበቀ ነው የሚገኘው የተጫዋች። ታዲያ በርከት ያሉ ክለቦች የተጫዋቹ ዝውውርን እንግዲህ ከሶሲዳድ ጋር እየተነጋገሩ ቢገኙም እንኳን አርሰናል ተጫዋቹን ወደ ቡድን ስብስቡ ለመቀላቀል የረዥም ጊዜ ፈላጊውም ስለሆነ በዝውውሩ ላይ ገብቶበታል የሚሉ ሀሳቦች ተነስተዋል እና ዴቪድ ኦርንስቴይን ይዘውት የወጡት መረጃ እንደሚያሳየው በክረምት የዝውውር መስኮት እንግዲህ ከአርሰናል አማራጩ የማርቲን ዙቢሜንዲን ዝውውር ማጠናቀቅና squad depth ኡን ማስፋት ነው የሚሉ መረጃዎችን በርከት ብሎ የተሰሙ ይገኛሉ። ሌላው ከአርሰናል ጋር በተገናኘ እንግዲህ ዣቪ ሲሞንም በመድፈኞቹ የዝውውር ኢላማ ውስጥ የገባ ተጫዋች ነው። ዣቪ ሲሞን እንግዲህ በአርሰናል ቤት የዝውውር ኢላማ እንዲገባ ያደረገው እንቅስቃሴ ምንድን ነው ካለን የሚያደርጋቸው እያንዳንዱ የሜዳ ላይ ተጋድሎቹ አስደናቂ እየሆኑ መጥተዋል። 80 ሚሊዮን ዩሮ ፔዥ ለጥፎበታል ለዚህ ተጫዋች። ነገር ግን ባየር ሙኒክ፣ ባርሴሎና፣ ሊቨርፑል፣ ሪያል ማድሪድ እና አርሰናል የተጫዋቹን ጉዳይ የፈለጉት ወይም ደግሞ የዝውውር እንቅስቃሴውን የተከታተሉት ይገኛሉ። የዘ አትሌቲክሱ ዘጋቢ የሆነው ታማኙ ዴቪድ ኦርንስቴይን እንደዚሁ የዣቪ ሲሞን የቅርብ ሰዎች እንግዲህ ከተጫዋቹ ፔዥን በቋሚነት ይለቃል ብለው እንደሚጠብቁም ነግረውኛል ሲል ሀሳቡን ሰጥቷል። ታዲያ እንግዲህ አርሰናል ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ የሚሉ መረጃዎችን በርከት ብለው እየተሰሙ ይገኛሉ። ሌላኛው ከአርሰናል ጋር በተገናኘ ኒኮ ዊሊያምስ ነው። ኒኮ ዊሊያምስ ወደ ፕሪሚየር ሊጉ ለመዘዋወር ከምንጊዜውም በላይ ዝግጁ እንደሆነ እየተነገረ የሚገኘው ይህ ወጣት ተጫዋች በተለይ ባርሴሎና መቀላቀል የምንጊዜም ህልሙ እንደሆነ ሲነገር እንደነበር ይታወቃል። ታዲያ ተጫዋቹን ለማግኘት እንግዲህ አርሰናል፣ ባየር ሙኒክ፣ ቸልሲ፣ ሊቨርፑልና ቶተናም የረዥም ጊዜ ፈላጊ ሆነው ብቅ ብለዋል። ምናልባትም እንግዲህ አትሌቲኮ ማድሪድ ወርሃ ጥር ላይ ተጫዋቹን ለማስፈረም ፍላጎትን ቢያሳድርም እንኳን የተጫዋቹ መዳረሻ ግን ሰሜን ለንደን ኤምሬትስ ስቴዲየም እንዲሆን የአርሰናል ሰዎች አበክረው እየሰሩ ይገኛሉ የሚሉ ሀሳቦች ተነስተዋል። በተለይ እንግዲህ የክንፍ መስመሩ ላይ በአርሰናል ቤት የስስነት ሚና ይታያል እና ይህንን ቦታ ለመተካት እንግዲህ ኒኮ ዊሊያምስን ወደ ቡድን ስብስባቸው አምጥተው ከቡካዮ ሳካ ጋር እንደዚሁ ጥሩ የሚባል ጥምረት እንዲፈጥሩም ለማድረግ አቅደው የተንቀሳቀሱ ይገኛሉ የሚሉ ሀሳቦችም በርከት ብሎ የተሰሙ ይገኛሉ የሚለው ለሰዓቱ ወደ እናንተ ለማድረስ የመራረጥናቸው አጫጭር አርሰናላዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀቅን። ወደ የተወደዳችሁ የቻናላችን ቤተሰቦች የዛሬውን የአርሰናልና የማንቸስተር ዩናይትድ የጨዋታ መርሃ ግብር ግምቶቻችሁን እንድታስቀምጡ በአክብሮት እንጋብዛችኋለን comment section ኣችን ላይ። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። ለዛሬው ወደ እናንተ ያደረስናቸው ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን።